በተባበሩት አረብ ኤሚሬትስና በደቡብ ኮሪያ መካከል ዲፕሎማሲያዊ ግንኙነት ከተጀመረ ዘንድሮ 44 ዓመታት ሆኖታል። ይሁንና በሁለቱ ሀገራት መካከል ይህ ነው የሚባል ስትራቴጂካዊ ግንኙነት ሳይመሰረት ኖሯል። የእስያ ነብሮች፣ የእስያ ተወንጫፊዎች ከዛሬ 50 ዓመታት ወዲህ በኢኮኖሚ ልማት መመንጠቅ የጀመሩባቸው ጊዜያት ናቸው። ቻይና፣ ደቡብ ኮሪያ፣ ታይዋንና ሲንጋፖርን የመሰሉ የያኔዎቹ ተወንጫፊ ሀገራት በእድገትና ልማት ጥማት ላይ የነበረውን ኢኮኖሚያቸውን ለማርካት አይኖቻቸው ወደ ተለያዩ የዓለማችን አካባቢዎች ያማትር ነበር። እነዚህ የእስያ ነብሮች ቀልቦቻቸውን ከጣሉባቸው አካባቢዎች አንዷና ዋናዋ ተጠቃሽ አፍሪካ ናት። ሌላኛው አካባቢ ደግሞ በነዳጅ ሀብት የረሰረሰው የአረብ ባህረ ሰላጤ ነው። እናም ደቡብ ኮሪያ የዛሬ 44 ዓመት እንደ አውሮፓውያን አቆጣጠር በ1980 ወደ የተባበሩት አረብ ኤምሬቶች አቀናች። ኤምባሲዋንም በአቡዳቢ ከፈተች። ሁኔታውን ስታጤን የቆየችው ኤምሬትስም 7 ዓመታትን ዘግየት ብላ በደቡብ ኮሪያ ዋና ከተማ ሶውል ኤምባሲዋን ከፈተች። መረጃዎች እንደሚያመላክቱት በእርግጥ ግንኙነታቸውን ወደ ወሳኝ ምዕራፍ ለማሸጋገር ጥቂት ዓመታትን መዘግየታቸው አልቀረም። ሁኔታዎች ቀስ በቀስ እየተሻሻሉ ሄደው ኤምሬትስና ደቡብ ኮሪያ ስትራቴጂካዊ በሆኑ ፍላጎቶቻቸው ዙሪያ ወደ ትብብር ምዕራፍ ከተሸጋገሩ ዘንድሮ 14ኛ ዓመታቸውን ይዘዋል። ያ ጊዜ አቡዳቢ በነዳጅ ላይ ብቻ ከተመረኮዘው ኢኮኖሚ ሌላ አማራጮችን ማማተር የጀመረችበት ጊዜ ነውና ደቡብ ኮሪያ በወታደራዊና የኑክሌር ቴክኖሎጂ መስክ ልታበረክትላት የምትችለውን አስተዋጽኦ ኤምሬትስ በሻተች ጊዜ እንዲሁም በነዳጅ ሽያጭ ካገኘችው ከፍተኛ የገንዘብ ክምችት አማራጭ ኢንቨስትመንቶችን ለማዋል ደቡብ ኮሪያ ተመራጭ በመሆኗና ይህንንም የኮሪያ ባለስልጣናት በእጅጉ የሚሹበት ወቅት በመሆኑ ለጋራ ጥቅማቸው በትብብር መስራታቸውን ከጊዜ ወደ ጊዜ እያሳደጉ መጡ። የደቡብ ኮሪያ የዜና ምንጭ ዮንሃፕ ትናንት ማክሰኞ ይዞት በወጣው ዘገባም ሶውል ከአቡዳቢ ጋር ያሏት ዘርፈ ብዙ ትብብሮች ከእስካሁኑም ይበልጥ ከፍ እንዲል ከፍተኛ መሻት አለ። በአረባዊቷ ሀገር በኩልም ቢሆን ያለው ፍላጎት ተመሳሳይ ነው። እናም የደቡብ ኮሪያ ፕሬዝዳንት ለኤምሬትሱ አቻቸው የጉብኝት ግብዣ አቅርበው ነበር። ፕሬዝዳንት ሞሐመድ ቢን ዛይድ አልናህያን ለ2 ቀናት ጉብኝት ደቡብ ኮሪያ ትናንት የተገኙትም በዚሁ መሰረት ነው። ደቡብ ኮሪያ የተባበሩት አረብ ኤምሬትስን በእጅጉ መፈለጓን ያመላከተችባቸው ማሳያዎች አሉ። እኒህ ማሳያዎች ከአቀባበሉ የሚጀምሩም ናቸው። ፕሬዝዳንት ቢን ዛይድ አልናህያንን የያዘችው አውሮፕላን ልክ የደቡብ ኮሪያ አየር ክልል ውስጥ እንደገባች አራት F-15 የደቡብ ኮሪያ አየር ኃይል ጀቶች ዙሪያዋን ከበው ነበር እስከምታርፍበት ያጀቧት። በአቻቸው ፕሬዝዳንት ዮን ሱክየል የተደረገላቸው አቀባበል ደቡብ ኮሪያ ከኤምሬትስ ጋር ከእስካሁኑም በተሻለ ዘርፈ ብዙ ትብብሮች እንዲኖሯት ያላትን ፍላጎት በሚያሳይ መልኩም ከፍተኛ ክብር የታየበት ነውም ተብሏል። በእርግጥም ከሰላጤው ሀገራት መካከል ከደቡብ ኮሪያ ጋር ወሳኝ በሆኑ የትብብር መስኮች የሁለትዮሽ ግንኙነት በመመስረት ረገድ ኤምሬትስ የመጀመሪያዋ ሀገር ብትሆንም አሁንም ድረስ በሁለቱም ሀገራት መንግስታት በኩል ከዚህም በላቀ የትብብር አድማሳቸውን የማስፋት ፍላጎት አለ። በዚሁም መሰረት ፕሬዝዳንት አልናህያን ደቡብ ኮሪያ በገቡበት በትናንትናው ዕለት ከሀገሪቱ የንግድና ኢንቨስትመንት ማህበረሰብ ጋር ተገናኝተው ተነጋግረዋል። የሳምሰንግ ኤሌክትሮኒክስ ካምፓኒ ሊቀመንበር ሊ ጄዮንግ፣ የሃዩንዳይ ሞተር ግሩፕ ሊቀመንበር ኢዩስቲን ቹንግ እንዲሁም ሌሎች የደቡብ ኮሪያ ግዙፍ ኩባንያዎች ሊቃነ መናብርትና ስራ አስፈጻሚዎች ከአልናህያን ጋር ምክክር ስለማድረጋቸው ተሰምቷል። የዮንሃፕ ዘገባ እንዳመላከተው ከሆነም የተባበሩት አረብ ኤምሬትስ በደቡብ ኮሪያ ውስጥ እስከ 30 ቢሊዮን ዶላር በተለያዩ ዘርፎች ኢንቨስት የማድረግ ውጥን ይዛለች። አረባዊቷ ሀገር ወደ ደቡብ ኮሪያ ፈሰስ በምታደርገው በዚህ ከፍተኛ መጠን ያለው ገንዘብ ከኢነርጂ እስከ ወታደራዊ ቴክኖሎጂ፣ ከአየር ንብረት ለውጥ መግቻ እስከ ሌሎች መስኮች ለመሰማራት በማለም ነው። ለዚህም ይረዳ ዘንድ በሁለቱ ሀገራት መካከል በ12 የተለያዩ ዘርፎች የመግባቢያ ሰነድ ስምምነቶች የተፈረሙትም ባለፈው ዓመት የደቡብ ኮሪያው ፕሬዝዳንት ኤምሬትስን በጎበኙበት ወቅት ነበር ሲል ዘገባው አስታውሷል።